በሥጋ ተገልጦ መቅደሱን ለሠራው፣ ክብርን ንግሥናን ሁሉ ለወረሰ፣ በራሱም ዙፋን ለተቀመጠው፣ በዙፋኑም ተቀምጦ ሊቀ ካህን ለሆነው፣ በሰውና በእግዚአብሔር መካከል የነበረውን ጥል በመስቀሉ የገደለ የሕያው ቅዱስ አብ የባሕሪ ልጁ ለሆነው ለጌታችን ለኢየሱስ ክርስቶስ ክብር ሁሉ ለስሙ ይሁን። አንድ አምላክ የሚወዳችሁ ድንግል ማርያም በአማላጅነቷ ከእናንተ የማትለይ አምሳለ ሥላሴ የሥላሴ ፍጡራን የሰው ልጆች ሁላችሁ እንደምን አላችሁ? በድለን ሳለ ይቅር ያለን እንደ ኃጢአታችን ሳይሆን እንደ ምሕረቱ ብዛት ውለን እንድናድር ኖረን እንድናመሰግነው የፈቀደ የቅዱሳን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። የቤተ ክርስቲያናችን የሥርዓት መድብል የሆነው ፍትሐ ነገሥት ጾምን እንዲህ ይተረጉመዋል። ጾምስ በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከለው መከልከል ነው። ይህም ኃጢአቱን ለማስተስረይ ዋጋውን ለማብዛት እርሱ ወዶ ሕግን ለሠራለት እየታዘዘ የፈቲውን ኃይል ያደክም ዘንድ ሥጋም ለነባቢት ነፍስ ትታዘዝ ዘንድ ነው ይላል። ጾም ከመንፈሳዊ ተጋድሎች አንዱ ነው። ለፈቃደ ሥጋም መንፈሳዊ ልጓም ነው። ሰው ፈቃደ ሥጋን እየገታ ነፍሱን የሚያለመልምበት ስንቅ ነው። ጾም ቁስለ ነፍስ የምትፈውስ፣ ኃይለ ፍትወትን የምታደክም፣ የበጎ ምግባራት ሁሉ መጀመሪያ፣ ጸጋ እግዚአብሔርን የምታሰጥ፣ የጽሙዳን ክብራቸው፣ የድንግልና የንጽሕና ጌጣቸው መገለጫቸው ነው። የጸሎት ምክንያት፣ የእንባ መገኛ ምንጭ፣ አርምሞ የምታስተምር፣ ለበጎ ሥራ ሁሉ የምታነቃቃ፣ ሰውነትን በእግዚአብሔር ፊት በማዋረድ ትሕትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት። ጾም በዐይነቱ በሁለት ሊከፈል ይችላል፣ የአዋጅና የግል። የአዋጅ ጾም በይፋ ለሕዝቡ ተነግሮ በአንድነት የሚጾም የትእዛዝና የሕግ ጾም ነው። በሐዋርያዊት ቤተ ክርስቲያን ሥርዓት መሠረት ሁሉም እንዲጾማቸው መጀመሪያቸውና መጨረሻቸው ተቀምሮ ጊዜና ወቅት ተወስኖላቸው የተደነገጉ ሰባት የአዋጅ የሕግ አጽዋማት አሉ። ጾም እንዲህ ወራት ተወስኖለት በቁጥር የተወሰነ በጊዜ የተገደበ ይሁን እንጂ ለዘላለም ሕይወትን ለመውረስ የሚረዳን የጽድቅ መሠረት፣ የገነት በር፣ በአጠቃላይ የክርስቲያኖች ኑሮ ስለሆነ ከተዘረዘሩት የሕግ አጽዋማት በላይ ከዓመት እስከ ዓመት የሚጾሙ በገዳም በበረሃ ያሉ መነኮሳትና ባህታውያንም አሉ። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው፣ እነርሱ ይጠግባሉና እንዳለ። አበው ቢቻላችሁስ ከዚህ አብዝታችሁ ጹሙ፣ ለድሆች ምጽዋትን ስጡ በማለት እንዳዘዙት ጾምን ቢያዘወትሩት ለስርየተ አበሳ፣ ሥጋን ለመጎሰምና ነፍስን በተግባር ለማሰልጠን ይመቻል። ይህም ወደ ሁለተኛው የጾም አይነት ወደ የግል ጾም ይወስደናል። የግል ጾም እግዚአብሔር ኃይሉንና ብርታቱን የሰጣቸው ምእመናን በግል በስውር የሚጾሙት ነው። አንድ ሰው ከልዑል እግዚአብሔር የሚፈልገው ነገር ሲኖር ራሱን ለመግዛት ይችል ዘንድ እንዲህ ንስሐ ገብቶ የንስሐ አባቱ ሲያዝለት በግሉ ይጾማል። ይህም ከጥንት ጀምሮ የነበረ ሥርዓት ነው። ለአብነት ያህል ሊቀ ነቢያት ሙሴን፣ ነቢዩ ዳንኤልን፣ ነቢዩ ዳዊትን፣ ነህምያን፣ በሐዲስ ኪዳን ቅዱስ ጳውሎስንና ቅዱስ ጴጥሮስን መጥቀስ ይቻላል። የግል ጾም የንስሐና የፈቃድ ጾም ተብሎ በሁለት ይከፈላል። የንስሐ ጾም ምእመናን ከመምህረ ንስሐቸው ጋር ተመካክረው ንስሐ ገብተው በአንቀጸ ንስሐ መሠረት ቀኖና ሲሰጣቸው የሚጾሙት ጾም ነው። ቀኖናውን የሚፈጽሙት ማንም ሰው ሳያውቅባቸው በስውር ይሆናል። የፈቃድ ጾም በሌላ አጠራር የትሩፋት ጾም በመባል ይታወቃል። በዝግ ወይም በማኅበር ሊፈጸም ይችላል። እግዚአብሔርን በትጋት የሚያገለግሉ ምዕመናን በግል ወይም በማኅበር፣ በገዳም የሚኖሩ አባቶች በአንድነት ስለሚከተሉት ምክንያቶችና ስለ መሰሎቻቸው የፈቃድ ጾም ይጾማሉ። በግልና በቤተሰባዊ ሕይወታቸው የገጠማቸው ችግር ካለ እንዲወገድላቸው፣ በሚኖሩባት አገርና በቤተ ክርስቲያናቸው ዙሪያ ያላቸው እክል እንዲርቅላቸው፣ ክቡር ዳዊት ነፍሴን በጾም አስመረርኳት እንዳለ ራሳቸውን መግዛት ይችሉ ዘንድ ነፍስን በሥጋ ላይ ለማሰልጠን በጥቂት ሲለምኑት አብዝቶ የሚሰጥ እግዚአብሔር ምስጢር እንዲገልጽላቸው መንፈሳዊ ተግባራትን ለመፈጸም ከፈጣሪያቸው ፈቃድና እርዳታ ለመጠየቅ የታሪክ ድርጊቶችን እያስታወሱ የቅዱሳንን መከራ እያሰቡ በረከታቸውን ለመሳተፍ ከኃጢአት ለመንጻት የሚሉት ናቸው። እነዚህ ለአብነት ያህል ጠቀስንላችሁ እንጂ ብዙ መነኮሳት ባህታውያንና ምዕመናን በፈቃድ የሚጾሟቸው የታወቁ ጊዜያት አሉ። ከእነዚህ መካከል የጽጌ ጾም፣ ጾመ ጽጌ እና በጳጉሜ ወር የሚጾም ጾመ ዮዲት እንዳሉም ይታወቃል። ጾመ ጽጌ ከመስከረም 26 እስከ ኅዳር 5 ያለው አንድ ወር ከ10 ቀን ወይም 40 ቀን ወርኃ ጽጌ፣ ዘመነ ጽጌ ተብሎ ይጠራል። በእነዚህ ቀናት በየቤተ ክርስቲያኑ የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚሰበከው ስብከት፣ የሚቆመው ማህሌት፣ በጠቅላላው የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድር በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። በወርሃ ጽጌ ለሚከናወነው መንፈሳዊ አገልግሎት መነሻው መልአኩ ሕፃኑንና እናቱን ወደ ግብፅ ይዛቸው ሽሽ፣ የሕፃኑ ነፍስ ሊገድሉት ይሻሉና ሲል ለዮሴፍ በሕልሙ በነገረው መሠረት ዮሴፍም ሕፃኑንና እናቱን ድንግል ማርያምን ይዞ ወደ ግብፅ መሰደዱንና እመቤታችን ሕፃኑ 3 ዓመት ከመንፈቅ በስደት ከኖሩ በኋላ ወደ አገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው። ይህንንም በ17ኛው መቶ ክፍለ ዘመን የተነሱ አባ ጽጌ ብርሃን የሮማን ሽቱ የቀናም አበባ የምትሆኚ ማርያም ሆይ፣ በረሃብ በጾም አበባ የመሰለ የመልክሽ ደምግባት እስኪጠወልግ ድረስ በስደትና በለቅሶ የደረሰብሽን ችግርና ድካም መከራሽንም ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበር። በዚህም ፍጻሜ የሌለውን ደስታሽን እሳተፍ ነበር። እንዲሁም አባ አርከሰሉስ በስደቷ የደረሰባትን ሐዘንና ለቅሶ ሰቆቃ አስመልክቶ የደረሱት ሰቆቃወ ድንግል በሚለው ድርሰታቸው እንዲህ ብለው ነበር። ፀሐይን የምትለብሺ የብርሃን ልጅ ቅድስት ድንግል ማርያም ከክፉ ከሄሮድስ ዘንድ ልጅሽን ባሸሸሽ ጊዜ የደረሱብሽ ችግሮች ጨረቃን የሚጫሙ እግሮችሽ በመንገድና በመንገድ ብዛትና በአሸዋ ግለት እንዳጎበጎቡ ሲሰማ ሰው ይቅርና ድንጋዩም ባለቀሰ ነበር ብለዋል። የእመቤታችን የስደቷ መታሰቢያ ወር በቤተ ክርስቲያናችን የሚከበረው በማህሌት በቅዳሴና በዝክር ነው። በወርኃ ጽጌ ባሉ ሳምንታት ከቅዳሜ ማታ እስከ እሁድ ጠዋት አበው ካህናት የሚያቀርቡት ዝማሬ ከቅዱስ ያሬድ ድጓ፣ ከማህሌተ ጽጌና ከሰቆቃወ ድንግል የተወጣጣና ሦስት ወገን ያለው ነው። ዝክሩም በአሁኑ ወቅት በከተሞች አካባቢ እየተረሳ ቢመጣም ዘውትር እሁድ የአንድ አካባቢ ሰዎች ማዕከላዊ በሆነ ቦታ ተሰብስበው በእመቤታችን ስም ያዘክሩት ነበር። አቅመ ደካሞች ድሆችና መንገደኞች ተጠርተው በእመቤታችን ስም እንዲበሉና እንዲጠጡ ይደረጋል። ይህም ትውፊት እመቤታችን ወደ ኢትዮጵያ በመጣች ጊዜ ኢትዮጵያውያን እናቶችና አባቶች ያደረጉላትን መስተንግዶ በማሰብ ነው። የጻድቁ አቡነ ዜና ማርቆስ ዜና ገድል የጽጌን ጾም አስመልክቶ የሚከተለውን ይተርካል። አባ ጽጌ ብርሃን የተባለው አባት እንደ መዝሙረ ዳዊት 150 አድርጎ ማኅሌተ ጽጌን ደረሰ። አባ ጽጌ ብርሃን ይህንን በደረሰ ጊዜ የወረኢሉ ተወላጅና የደብረ ሃንታው አባ ገብረ ማርያም አማካሪው ነበር። ድርሰቱም ሲደርስ ቤት እየመታና በአምስት ስንኝ እየከፋፈለ ነው። አባ ጽጌ ብርሃንና አባ ገብረ ማርያም ከመስከረም 26 ቀን እስከ ህዳር 5 ቀን ማኅሌተ ጽጌን ለመቆምና የጽጌን ጾም ለመጾም በየዓመቱ በደብረ ብስራት እየመጡ ይሰነብቱና ቁስቋምንም ውለው ወደየበዓታቸው ይመለሱ ነበር ይላል። ከአባታችን የገድል ክፍል ለመረዳት እንደሚቻለው አባ ጽጌ ብርሃንና አባ ገብረ ማርያም የጽጌን ማኅሌት መቆም ወቅቱንም በፈቃዳቸው መጾም ጀምረዋል። ዘመኑም በ14ኛው ክፍለ ዘመን መጀመሪያ ላይ ነው። ከዚያ ወዲህ ግን ጥቂት በጥቂት እያለ አብያተ ክርስቲያናት በወርኃ ጽጌ የጽጌን ማኅሌት መቆም ጀመሩ። ጥቂት መነኮሳትና አንዳንድ ምዕመናን በፈቃዳቸው ወቅቱን መጾም ጀመሩ። በዘመናችን በወርኃ ጽጌ የጽጌን ማኅሌት መቆም ስለተለመደ ከተማው በ3 ሰዓት ይደወላል። ሴት ወንዱ፣ ትንሽ ትልቁ ይሰባሰባል። ማኅሌተ ጽጌው እየተዜመ አስፈላጊ የሆነው በጸናጽልና በከበሮ እየተወረበና እየተሸበሸበ እስከ ጠዋት 12 ሰዓት ድረስ ተቆሞ ይታደራል። የጽጌ ጾም የውዴታ የፈቃድ እንጂ የግዴታ አይደለምና የእመቤታችን ስደት በማሰብ ከትሩፋት ወገን የሚጾም ስለሆነ ምዕመናን ሁሉ እንዲጾሙት አይገደዱም። የሚጾመው የማይጾመውን ለምን አልጾምክም ብሎ ሊፈርድበት፣ ስለራሱም እየጾምኩ ነው ብሎ መናገር አይገባውም። የፈቃድ መሆኑንም የሚያሳየው ይሄው ነው። የማይጾመው በልቡ ያመሰግናል፣ ስደቷን እያሰበ ማህሌቷን እየዘመረ ያሳልፋል። ውድ የተከበራችሁና የተወደዳችሁ የቬኔሲያ ሚዲያ ቤተሰቦች፣ ከቸርነቱ ብዛት የተነሳ እኛን ኃጢአተኞቹን የወደደ የድንግል ማርያም ልጅ በእኛ በኃጢአተኞቹ አንደበት የተመሰገነ ይሁን እያልን የምንሰናበታችሁ ቬኔሲያ ሚዲያዎች ነንና ስለምትከታተሉን እየተከታተላችሁን ስለሆነ ወዳችሁና ፈቅዳችሁ ከእኛ ጋር ስለነበራችሁ ክብረት ያድልልን። ወስብሐት ለእግዚአብሔር። ይቆየን።